በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ያላችሁ የተዋሕዶ ልጆች በሙሉ እንኳን ደስ አላችሁ። ይህ ሰበር የድል ዜና ነው ለተዋሕዶ ልጆች በሙሉ። በቀደም ዕለታ እንግዲህ በመስቀል አደባባይ ጉዳይ ላይ ድምጻችን ይሰማ፣ የተዋሕዶ ርስት ይከበር በሚል በቦሌ መድኃኔዓለምና በደብረመዊ አዲሱ ሚካኤል አውቶቡስ ተራ ትልቅ መንፈሳዊ ዝግጅት አድርገን ድምጻችንን በአንድነት በእንባ በዝማሬ ይግባኝ ብለን ጮኸን ነበረ። የአዲስ አበባው የመስቀል አደባባይ ብቻ ሳይሆን ሆሳዕና 40 ዓመት ሲጮሁበት የነበረው 3 ዓመት ግን እንዳያከብሩበት ተከልክለው ጥምቀት በሆሳዕና ከተማ ላይ አይከበርም ነበረ። በየቤታቸው እያዘኑ እያነቡ እያለቀሱ ነበረ። የዕጣኑ ጢስ መረጨቱ፣ ነጭ መልበሱ፣ መሰብሰቡ፣ ታቦት አጅቦ መውጣት መግባቱ፣ የምድር በብረት ደመና ላይ እየወረደ ምድሪቱን የሚባርከው ከታቦቱ ጋር መከተል እንደናፈቃቸው ቀርተው ነበረ። አሁን ግን የሆሳዕና አስተዳደር፣ የከተማው አስተዳደር የክርስቲያኖችን ጩኸትና ድምፅ ሰምቶ ሕጋዊ የሆነ ካርታ ለተዋህዶ ልጆች አስረክቧል። እንኳን ደስ አላችሁ። ከዚህ በፊት ብዙ የቤተ ክርስቲያናችን የተዋህዶ ልጆች ይህንን ዜና ትልልቅ የፌስቡክ ገጽ ያላችሁ ሁሉ ይህንን ሲያሰራጩት ነበረ። አሁን ደግሞ እኛ ለቀጣይ ለጥምቀት መርሃ ግብር የምክክር መርሃ ግብር እያደረግን ባለበት ሁኔታ ላይ ሰምተን ወደ እናንተ ይህንን ደስታችንን ለመግለጥ ነው። በእውነት እናመሰግናለን። የሆሳዕና ከተማ አስተዳደር የተዋህዶ ልጆችን ድምፅ ሰምቶ ይህንን ጥያቄያችንን መልሶ ካርታውን በዛሬው ዕለት በማስረከቡ እናመሰግናለን። አሁን ደግሞ ቀጣዩ ይቀጥላል። ወዴት ነው የሚቀጥለው? እሱን እናየዋለን። እስቲ ቀሲስ ኢንጂነር ሶሎሞን ምንድን ነው የሚለው ደብዳቤውን አንብልኝ እስቲ አብረን።
የሀገረ ስብከቱ ያወጣው ደብዳቤ ነው።
ሀገረ ስብከቱ ያወጣው ደብዳቤ ነው። ምን ይላል?
የሆሳዕና ከተማ የጥምቀትና የመስቀል ደመራ ማክበሪያ ቦታን አስመልክቶ
የሆሳዕና ከተማን የጥምቀትና የደመራ ቦታን አስመልክቶ
ከሀዲያ ስልጤ ሀገረ ስብከት ጽሕፈት ቤት
ከሀዲያ ስልጤ ሀገረ ስብከት የተሰጠ መግለጫ ጽሕፈት ቤት። እሺ።
ቤተክርስቲያኒቱ ከጥንት ጀምሮ ስትጠቀምበት የነበረው
ቤተክርስቲያኒቱ ከጥንት ጀምሮ ስትጠቀምበት የነበረውን ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሆሳዕና ከተማ ከጥንት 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 ከአባቶቻችን ጀምሮ ስትጠቀምበት የነበረውን የጥምቀተ ባህርና የመስቀል አደባባይ ቦታ
የባህረ ጥምቀትና የመስቀል አደባባይ በዓል ማክበሪያ ቦታ ሕጋዊ የይዞታ ማረጋገጫ ካርታ እንዲያገኝ ከ1970
እሺ። ከ1974 ዓመተ ምህረት ጀምሮ ለ40 ዓመት ማለት ነው። እሺ።
በየደረጃው ለሚገኙ የመንግስት አካላት
በየደረጃው ለሚገኙ የመንግስት አካላት ጥያቄውን ሲያቀርብ ነበረ ይላል። ከዛስ?
ይሁን እንጂ ለቤተክርስቲያኒቱ ጥያቄ ተገቢው ምላሽ ባለማግኘቱና
ይሁን እንጂ ለቤተክርስቲያኒቷ ጥያቄ ተገቢው ምላሽ ሳይሰጥ ቆይቷል። ደብዳቤው
ቦታው ለሌላ ማህበራዊ አገልግሎት እንዲውል
ቦታው ለሌላ ማህበራዊ አገልግሎት እንዲውል በመደረጉ ማለት ለተለያዩ አገልግሎቶች ኦርቶዶክሳዊ አስተምህሮ፣ ዶግማ፣ ቀኖናን ለማይወክሉ ነገሮች በሙሉ ሲሰጥ ነበረ። ለተለያዩ ነገሮች ልክ መስቀል አደባባይ አዲስ አበባ እንደተደረገው ማለት ነው። አሁን ግን ምን ሆነ? እሺ ቀጥል።
በቦታው ላይ የአደባባይ በዓላቶችን ማክበር የማያስችሉ በርካታ ችግሮች በመፈጠራቸው ቤተክርስቲያኒቱ ከ2011 ዓመተ ምህረት ጀምሮ የአደባባይ በዓላቶቿን ማክበር ሳትችል መቅረቷን የሚታወቅ ነው።
መቅረቷ የሚታወቅ ነው። ለ3 ዓመት ጥምቀት ማክበር አይቻልም። ከ2011፣ 2012፣ 13፣ 14 ለ3 ዓመት አሁን አራተኛ ዓመት መጥቷል ማለት ነው። ማገልገል አትችልም፣ መገልገል አትችልም ነበረ። ስለዚህ
በመጨረሻም ቤተክርስቲያኒቱ ለ40 ዓመታት ስታቀርብ ለነበረው ጥያቄ የክልሉ መንግስት፣ የሀዲያ ዞንና የሆሳዕና ከተማ አስተዳደር
የሀዲያ ዞንና የሆሳዕና ከተማ አስተዳደር ቤተክርስቲያኒቷ ስታቀርብ ለነበረው ጥያቄ
ለችግሩ ልዩ ትኩረት በመስጠት
ለችግሩ ልዩ ትኩረት በመስጠት ባደረጉት ጥረት
ባደረጉት ጥረት ለቤተ ክርስቲያኒቱ ጥያቄ ተገቢውን ምላሽ ተሰጥቷታል።
ለቤተ ክርስቲያኒቷ ጥያቄ ተገቢው ምላሽ ተሰጥቷታል።
ስለዚህ በሆሳዕና ከተማና በአካባቢው እንዲሁም በመላው ዓለም የምትገኙ የቤተ ክርስቲያን ወዳጆች ለሆናችሁ ሁሉ እንኳን ደስ ያለን እያልን
ግሩም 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 ነው። የቤተ ክርስቲያኒቷ አባል ለሆናችሁ በኢትዮጵያም ላላችሁ በውጭውም ዓለም ድምፃችሁን ስታሰሙ ለነበራችሁ እኛ አሁን ይሄ ውሳኔ እንደተወሰነ እንደሚወሰንም ሳናቅ በቀደም ቦሌ መድኃኔዓለም ሮብና እንዲሁም አርብ ዕለታ በአዲሱ ሚካኤል ሮብ በቦሌ መድኃኔዓለም የሆሳዕናም ህዝብ ጩኸት ይሰማ፣ ጥምቀተ ባህሩ ይከበር፣ መንግስት ድምጻችን ይስማ ስንል ነበር። የሀዲያና የሆሳዕና ከተማ አስተዳደር ይህንን በመወሰናቸው ኦርቶዶክሳውያን ርስታችን ተመልሷል። የተዋህዶ ልጆች እንባቸው ታብሷል። በሆሳዕና ከተማ በአንድነት ሆነው ተሰብስበው ነጭ ለብሰው ታቦታቱ ከካህናቱ ጋር ወጥተው በጽናው አባቶቻችን ካህናት እያጠኑ ወጣት ቄጠማውን ጎዝጉዞ ምንጣፉን እያነጠፈ እየዘመረ እልል እያለ ክብር ለእግዚአብሔር እየሰጠ የሚከበርበት ዘመን ደረሰ። ጥያቄያችን ተመለሰ። እንኳን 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 ደስ አላችሁ። አሁን ደግሞ ይሄ ከተመለሰ ሌሎችም አሁን የአዲስ አበባው ደግሞ እንግዲህ የክልሉ ከተመለሰ የአዲስ አበባው ደግሞ ለምን ይቆያል? ፈጠን በሉና እንደዚህ እስቲ ልባችንን ራስ አድርጉ፣ አስደስቱ፣ እንባችን ይታበስ፣ ጩኸታችን ይሰማና የመስቀል አደባባይ የአዲስ አበባውን ደግሞ ክብርት ከንቲባዋ በደብዳቤያቸው አሁኑኑ በቅርብ ቀን ከቅዱስ ሲኖዶስ ጋር ተወያይተው ካርታውን እንደሚሰጡንና እዛ ቦታ ላይ ጉባኤ አዘጋጅተን ይህን ላደረጉ የመንግስት አካላትን ምስጋናችንን አቅርበን ወደ ቀጣይ ወዳልተከበሩ ወደ ጋሞ ጎፋ፣ ወደ አርባ ምንጭ ጎፋ ሳውላ፣ ወደ ተለያዩ ቦታዎች ደግሞ ወደ አርሲ ነገሌም ይላል ሊቀ ልሳነ ቸርነት፣ ወደ ተለያዩ ቦታዎች እንሄዳለን። እግዚአብሔር የተመሰገነ ይሁን። እንግዲህ ሁሉም ልብሳቸውን እንኳን ይዘው አልወጡም። እኔም ከመንገድ ነጠላ ተውሼ ነው። ደስታችንን ለመግለጥ ነው። ክርስቲያኖች share አድርጉ። ይኸው ቢያንስ ለ1000 ሰው፣ ለ1000 ሰው share አድርጉ። ድምጻችን ተሰምቷል። ሆሳዕና ላይ የተዋህዶ ልጆች ድምፅ ተሰምቷል። እንባቸው ታብሷል። አዲስ አበባ መስቀል አደባባይ በልዩ ልዩ ስፍራ ያሉ ቦታዎችም የከርቸሌ ሚካኤሉም ይመለስ፣ ማህበራዊ ርቀትን ይጠብቁ እንላለን። ቸርዬ የምትለው ነገር ካለ እስቲ 1 ደቂቃ ወይ 30 ሰከንድ።
እሺ፣ በመላው ዓለም የምትገኙ የተዋህዶ ልጆች እንኳን ደስ አላችሁ። እጅግ ደስ ብሎናል። ስንጮህ የነበረው የመስቀል አደባባይ ብቻ ሳይሆን በመላው ኢትዮጵያ ያሉ የተገፉት በገጠራማ አብያተ ክርስቲያናት ወይም አካባቢዎች ያሉ ጥያቄያቸው ይመለስ፣ የመስቀል አደባባያቸው ይመለስ፣ የጥምቀት በዓል የሚያከብሩበት ቦታ ይመለስ የሚል ጥያቄ ነበረን። አንዱ ዋናው የሆሳዕና ነበረ፣ ተመልሶልናል። እጅግ አድርገን የመንግስት አካላት እናመሰግናለን። እንኳን ደስ አላችሁ የተዋህዶ ልጆች። እግዚአብሔር አምላክ እናመሰግናለን።
ኤርሚያስ፣ ኤርሚያስ ወዴት መደበቅ ነው? እስቲ እሺ፣ ና ወደዚህ 30 ሰከንድ።
በጥምቀቱ በዋዜማ ላይ ይህንን ዜና ደስ የሚያሰኝ ዜና በመስማታችን በጣም የተዋህዶ ልጆች ሁላችንም በመላው ዓለም ያሉ በሙሉ በጣም ደስተኞች ናቸው።
በኦሮምኛ ቋንቋ።
ይሄ ዜና እንግዲህ ክልል ላይ ያሉት እንደዚህ ከመለሱ የአዲስ አበባ ደግሞ በቅርብ ቀን ደስ የሚያሰኝ ዜና ያሰሙናል ብለን ተስፋ እናደርጋለን። ሁላችንም ይሄ ነገር እንዲሳካ ልንጸልይ ያስፈልጋል። ይህንን መልካም ዜና ስለሰማን በጣም ደስ ብሎናል። መስቀልን በታላቅ ዝማሬ እናሳልፋለን ማለት ነው።
የንዬ እስቲ የEOTC ሰራተኛ።
እሺ, baay'ee gammachuu guddaan nutti dhaga'ameera. Hosaanaa irratti amantoonni Ortodoksii rakkina guddaa keessa deddeebi'anii rakkina guddaa keessa bara dheeraa kan jiraatanii har'a garuu gammachuu guddaadhaan ayyaana cuuphaa waan waaqeffachuudhaaf qaqqabaniif mootummaa naannoo sanaas akkuma kanas immoo saba naannoo sana jiruun waan gaarii hojjettaniif Waaqayyo isin haa eebbisu jennaa. Bakka bakka hafe hundumaa irratti akkuma kanaa qaamni mootummaa kan ilaallatuun hundumtinuu gammachuu akkanaa saba isaatti saba Ortodoksiitiif akka dhiyeessu jennaa. Waaqayyo isin haa eebbisu.
ቀሲስ፣ እሺ፣ እናመሰግናለን። የንዬ ቀሲስ ኢንጂነር ሰለሞን እስቲ 20 ሰከንድ ነው መሰጥህ ደብዳቤው ላይ ስለጨረስ ሰዓቱን።
በእውነት ያው እንግዲህ ሁሉም ገልጠውታል። እጅግ በጣም ደስ ብሎናል። በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ደስ ያላችሁ። በእውነት አሁን የተጀመረው እንቅስቃሴ በትክክል ለውጥ እንደሚያመጣ ያሳየ ነውና እጅግ በጣም ደስ ብሎናል። በመስቀል አደባባይ የተጮኸው ጩኸት ከዚህ በፊትም ተጩኋል። ነገር ግን አሁን ላይ የኦርቶዶክስ እምነት ተከታይ የሆነ በሙሉ ቆርጦ የተነሳበት ነውና ይህንን ደግሞ የመንግስት አካላት ሰምታችሁ በአስቸኳይ ውሳኔ ስለሰጣችሁ በሆሳዕና በጣም ደስ ብሎናል። የአሁኑም የመስቀል አደባባይ እንዲሁ በፈጠነ መልኩ እንደሚሆን ተስፋ እናደርጋለን። እግዚአብሔር ይስጥልን። በጣም ደስ ብሎናል። በጣም
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። በጣም ነው ደስ ያለን እና የሆሳዕና አካባቢ እኛ ስናከብር በመላው ዓለም ሲከበር በራቸውን ዘግተው ሲውሉ እያለቀሱ ሲውሉ ጸበል መረጨት፣ ነጭ መልበስ፣ ቤተክርስቲያን መሄድ እያማራቸው ከተራ እያማራቸው ታቦት አክብሮ ሸኝቶ መመለስ መባረክ እያማራቸው በጣም ነበር ልብን የሚሰብረውና ዛሬ በእውነት የሀዲያ ክልልና የሆሳዕና ከተማ አስተዳደር ይህንን የክርስቲያኖች የተዋሕዶ ልጆችን ድምፅ ሰምተው ጥያቄያችን ስለመለሱ ደስታችን ወደር የለውም። አሁንም ይቀጥላል፣ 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 ይቀጥላል። እንኳን ደስ አላችሁ። ይህን መልእክት share አድርጉ። አንድ እርምጃ ነው። ሁለተኛው እርምጃ መስቀል አደባባይ ነው። ሶስተኛው እርምጃ ደግሞ የት ይሆናል? ኦርቶዶክስ ነፃ እየወጣች፣ መብቷን እያስከበረች፣ ልጆቿን እየሰበሰበች፣ ክብሯን እያስጠበቀች ትቀጥላለች ማለት ነው። እናመሰግናለን። ይህን ጥያቄ ለመለሰው የክልሉ አስተዳደርና መንግስት በጣም በጣም እናመሰግናለን። በአዲስ አበባም በተለያዩ ኢትዮጵያ ክፍለ ሀገራትም ይቀጥል እንላለን። በርካቶች አብረውን አሉ። እዚህ የምታዩቸው ናሺ አሉ፣ እነ ጸግሽ አሉ፣ እነ ክንፈ ዑራኤል አሉ፣ እነ ዶክተር ደበበ አሉ። ሁሉም ቢናገሩ ሰዓት ይፈጃል። ግን ይችን አጭር መልእክት share አድርጉ። ነገ በከተራው በጊዜ እንመጣለን። እንዴት እናክብር፣ እንዴት ይሆናል የሚለውን ቀድመን live በመግባት የየቦታውን እናስተዋውቃችኋለን። አዳዲስ ክስተቶችን፣ ኢትዮጵያዊነትን የሚገልጡ፣ መጽሐፍ ቅዱስን የሚገልጡትን ነገሮች ወደኛ በፌስቡክ ገጻችን ላኩልን። ዲያቆን አማን እያቀናበረ ወደ መላው ዓለም ያደርሰዋል። እግዚአብሔር ይስጥልን። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ሆሳዕና መስቀል አደባባይ ጥምቀተ ባህሩ ተከብሯል። አለቀ። ይኸው ነው። ሌላ ጥያቄ የለም።